ዓለምም ታመሰ፣ ተቆላ፣ ተፈጨ። ኢትዮጵያም እንዲሁ በምታዩት መልኩ ተጨነቀች፣ ተጠበበች። ፍጅቱም፣ ጦርነቱም፣ እልቂቱም፣ ዘረኝነቱም፣ ረሃቡም አጥለቀለቃት። ደጋግመን እንደተናገርነው ኢትዮጵያ ቀድማ ነጻ ትወጣለች። ከላይዋ ላይ የበቀለው የጨለማ ኃይል ሁሉ በአብዛኛው በእግዚአብሔር ኃይል፣ ቀሪው በታማኝ ባሮቹ ሰይፍ ተጠርጎ ይወገዳል። ዓለም ደግሞ እግዚአብሔር ለሚተክለው የኢትዮጵያ ዓለም ብርሃናዊ መንግስት እየተረገጠች፣ እየተፈጨች፣ እየተቆላች፣ በእሳት እየተበላች የሚተርፉ ጥቂት ሳይወዱ በግድ እጃቸውን ለእግዚአብሔር በሚሰጡ ሰዎች በስተቀር የተቀረው እየተበላ ለዛም እጃቸውን የሰጡትን ሰዎች ተቀብሎ በመላው ዓለም የኢትዮጵያ የዓለም ብርሃናዊ መንግስቱን አገዛዝና አስተዳደሩን አስፍኖ ይቆማል። ይህ ሲታይ፣ ይህ ሲፈጸም ነው። ከዚያ በኋላ የእግዚአብሔር ሰይፍና ቁጣው መቀዝቀዝ፣ መብረድ፣ ቀስ በቀስ መቀነስ የሚጀምረው። እግዚአብሔር ይህንን እውነት ፈቃዱን ሳያረጋግጥ ይቀራል። ሰላም ይመጣል። በዚህ እንዲህ አድርገን ሰላም እናመጣለን፣ በዚህ እንዲህ ተደርጎ እረፍት እናደርጋለን፣ እድገት እናደርጋለን። በዚህ ይህን ተረታችሁን እሱ እዛው ቀረ። በቃ በቃ፣ የእሱ ዕድሜ አብቅቷል፣ ተዘግቷል። የእግዚአብሔር ሕዝብ ዘመን ደግሞ የብርሃን ዘመን ይመጣል። ያ ደግሞ ፈቅዳችሁ የምታደርጉት አይደለም። እግዚአብሔር የሚጠረገውን ጠራርጎ የሚጸዳውን አጽድቶ ለሕዝቦቹ ምድሪቱን ያስረክባል። በረከት፣ ሰላም፣ ፍቅር፣ ቸርነት፣ በጎነት ከሱ ትፈሳለች። ለዓለም ብርሃን ይሆናል ከኢትዮጵያ የሚፈሰው ብርሃን። እግዚአብሔር በምድሪቱ ይከብራል፣ ድንግል ትከብራለች። የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ደግሞ ለዓለም ሁሉ ብርሃን ሆና ታበራለች። ለሕይወትም ለነፍስም ለስጋም የሚሆነውን ቃል ሁልጊዜ ያለማቋረጥ ትመግባለች። ኢትዮጵያ በተረጋገጠ በተደላደለ መልኩ ዓለምን እየገዛች ታስተዳድራለች። ይሄ ቃል አይናወጽም። ይህ እስከሚፈጸም የእግዚአብሔር ቃል ይህ ቃል እስከሚከናወን ድረስ የጥፋቱ እርምጃ ይቀጥላል፣ መቅሰፍቱ ይቀጥላል፣ መጠኑ ይጨምራል። በ7፣ በ49፣ በ400 በምን እያለ ይቀጥላል ወለጭ ብለህ እስክትጠናቀቅ ድረስ። ይህንን ደጋግመን ልናረጋግጥላችሁ እንወዳለን። ከወዲሁ ልብ ብለህ አድምጥ። ከዚህ ውጭ የሚመጣ አለ ብለህ የምትደክም ወይም የእግዚአብሔርን ፈቃድ የምትጻረር ከወዲሁ እርግጠኛ ሁኑ፣ መጥፋትህን አረጋግጥልሃለሁ። እኔ የሥላሴ ባሪያ የድንግል ባሪያ አሁንም ደግሜ እነግርሃለሁ፣ መጥፋትህን አረጋግጥልሃለሁ። ትከናወናለህ፣ ትጠረጋለህ፣ ትሰናበታለህ። ዓለማችንም ኢትዮጵያም በኢትዮጵያዊነት በተዋሕዶ ኦርቶዶክስ እምነት በእውነተኛይቱ እምነት በአረንጓዴ ቢጫ ቀዩ ሰንደቅ በቃል ኪዳኑ ምልክት እንዲሁም በቃል ኪዳኑ ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ፣ እነዚህ ማንኛውንም የአዳም ዘር በኢትዮጵያም በመላው ዓለምም ኖርክ የምትበጠርበት የእሳት ወንፊት ይህ ቃል ነው። የምትለካበት ሚዛን ይኸው ቃል ነው። የከበረው የእግዚአብሔር ቃል በቃ በቃ፣ ሌላ መንገድም ማምለጫ መፍትሄም የለም። ከ1 እስከ 10 የተጠቀሱት መልእክታት፣ ትምህርቶች፣ መግለጫዎች በሙሉ አንዳቸውም ሳይቀሩ ነጥቧም ሳትጎል የእግዚአብሔር ውሳኔና ትእዛዝ ነውና ይፈጸማል፣ ይከናወናሉ። ጠፊውም እየጠፋ ተራፊውም እየተጸጸተ የጠላችኋቸውም የናቃችኋቸው ያሳደዳችኋቸው ብርቱ መከራን ያፈሰሳችሁባቸው የኢትዮጵያ ዓለም ብርሃን ቤተሰቦችና የዋህ ትሑት ቅን ሕዝቦች በኢትዮጵያ ዓለም ብርሃን ቀዳማዊ እረኞች እየተመሩ፣ ደግሜ ነው የምነግርህ፣ እየተመሩ በእግዚአብሔር ምሕረትና ቸርነት ጸጋ ተከበው በድንግል እቅፍ ሆነው በሊቃነ መላእክቱ ታጅበው ምድርን እያንቀጠቀጡ ይመጡልሃል። አሁንም ነው የምነግርህ፣ ይመጡልሃል። እኔ የሥላሴ ባሪያ እየነገርኩ ነው። የድንግል ባሪያ እየነገርኩ ነው። የዛሬ 18 ዓመት ጀምሬ አይደለ እየነገርኩ ያለሁት፣ አሁንም እየነገርኩ ነው። ይህንን እውነት ዛሬም ደጋግመን የምናዳኝብህና የምናረጋግጥልህ እኛ የኢትዮጵያ ዓለም ብርሃን ቀዳማዊ እረኞች ነን። እኔም የሥላሴም የድንግልም ባሪያ ይህንኑ እውነት መፈጸም ደግሜ ደጋግሜ አረጋግጥልሃለሁ። ከዚህ የተለየ ዓለም የምታገኘው ነገር የለም። ከዚህ የተለየ በዓለም ላይ የሚከናወን ነገር የለም። ያሻችሁን አውሩ፣ ያሻችሁን ደስኩሩ። አሁንም ይሄ መልእክት ሲወጣ ይሄን ለማስተባበልም ሆነ ብዙ ልትደክሙ ትችላላችሁ። ድከሙ። አብራችሁ ከአባታችሁ ከዲያብሎስ ጋር ወደ እሳት ትሄዳላችሁ። ሌላ ምንም የሚመጣ ነገር የለም። ትከናወናላችሁ። በቃ አብቅቷል። እግዚአብሔር ይመስገን። በዚህ ሰዓት ደግሞ ረጅም የሆነ ትምህርት አዘል መግለጫና ትምህርቱን ሰጥተናል። እግዚአብሔር ይመስገን ይህንን እድል ጊዜ ሰጠን። ስሙ የተመሰገነ ይሁን። እንግዲህ በስተመጨረሻ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሁት ሕዝቦች፣ በዚህ ትምህርት አዘል መግለጫ ላይ አንዳንድ ጥያቄዎቻችሁን መልሰንላችሁ ሊሆን ይችላል። እኛ ሳንሆን እግዚአብሔር ይገባል ብሎ በእኛ አንደበት የሚገባውን ትምህርት ሰጥቷችኋል ብለን እናምናለን። እየተጽናናችሁና ከእግዚአብሔርም ጋር እየተገናኛችሁ ቀኑ የተቃረበ መሆኑን እያወቃችሁ ጽኑና ቁሙ። በወጀቡ በማዕበሉ በሚወጣው በሚወርደው ሁሉ አትታወኩ፣ አትናወጹ። ነፍሳችሁ አያፈግፍግ፣ እግዚአብሔር አይደሰትም። በእምነት እንደጀመራችሁ በእምነት ጸንታችሁ ቁሙ። ጩኸት፣ የዓለም ጩኸት እጅግ ብርቱ ነው፣ እናውቀዋለን። ሚዲያው ምኑ የሰው የምታዩት ሁሉ አስፈሪ ነገር ነው። ከእምነት ጋር እንድትናጠሉ የሚጥር የሰይጣን ክፉ ጊዜ ነው። ይሄን ጊዜ ነው እንግዲህ ጸንቶ መቆም ዋናው። ብቻውን በበረሃ ጸንቶ የቆመውን አብርሃምን አስቡ። ብቻውን በበረሃ፣ ብቻውን በዛ ሜዳ ላይ ሰው በሌለበት ዓለም ውስጥ ብቻውን የተንከራተተውን እነ ይስሐቅና ያዕቆብን አስተውሏቸው። የተሰጠውን ተስፋ አለ ጥርጥር መከራ እያየ፣ እስራት እየቀመሰ፣ በጉድጓድ እየተጣለ፣ እየተደበደበ ሕይወቱን ያሳለፈውን፣ የመረረ ሕይወት ያሳለፈውን ዮሴፍን አስታውሱ። ከእምነቱ ንቅንቅ አላለም። እስር ቤት ሆኖ እግዚአብሔርን ነበር ተስፋ የሚያደርገው። ለሌሎቹ እንኳ ሁሉ መድኃኒት ሆኖ ነበር። የእምነቱ ጽናት ለራሱ ለግብፅ ፈርዖን እና ለግብፅ ሕዝብም ተርፏል። የአንድ መልካም ሰው መልካምነት ለብዙዎች የሚተርፍ ነው። ጽኑ፣ አትናወጡ። የኢትዮጵያ ዓለም ብርሃን ቤተሰቦች፣ እግዚአብሔር ይመስገን ይህን ሰፊ ትምህርት ስላዳመጣችሁኝ፣ ስለሰማችሁኝና ስለተማራችሁበት ድንግል ትባርካችሁ፣ መጽናናትን ትስጣችሁ፣ የጎደለውን ትሙላላችሁ። ቸሩ መድኃኔ ዓለም የፈጠረን ያዳነን ጌታ እምነታችሁን ያጠንክርላችሁ፣ ሚስጥራትን ደግሞ እንደሚገባው አቅማችሁ ትቀበሉ ዘንድ ይግለጽላችሁ። ጽኑ። አሜን።
እደዊሃ ለእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር።
በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ